ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ወልድዋ አብራችሁ ቆይታ ማደርግ ይሆናል። አብራችሁን ቆዩ። በቃላችን መሰረት ማንም ላይ ጉዳት ሳናደርስ ሶስተኛውን ዙር የውሃ ሙሌት በታሰበው ጊዜ ማጠናቀቅ ስለቻልን የአባይ ልጆች ሁሉ እንኳን ደስ አላችሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብ ሶስተኛ ዙር ውሃ ሙሌት በስኬት መጠናቀቅን በማስመልከት በማህበራዊ ትስስር ገጻቸው ባስተላለፉት መልእክት፣ በቃላችን መሰረት ማንም ላይ ጉዳት ሳናደርስ ሶስተኛውን ዙር ውሃ ሙሌት በታሰበው ጊዜ ማጠናቀቅ ችለናል ብለዋል። አባይ ላይ ግድብ ለመገንባት ስንነሳ ወንዙን የራሳችን ብቻ የማድረግ ፍላጎት አድሮብን እንዳልሆነ ከመጀመሪያውም ስንናገር ነበር። እኛ ማግኘት የሚገባንን ጥቅም እናግኝ ስንል ልክ እንደ ኢትዮጵያ ሁሉ ሌሎች የአባይ ስጦታዎች ሱዳንና ግብጽ ከወንዙ በየድርሻቸው እንደሚጠቀሙበት እያሰብን ጭምር ነው። እውነትን ይዘን ተነስተን በገዛ ሀቃችን ገንብተን በቃላችን መሰረት ማንም ላይ ጉዳት ሳናደርስ ሶስተኛው ዙር የውሃ ሙሌት በታሰበው ጊዜ ማጠናቀቅ ስለቻልን የአባይ ልጆች ሁሉ እንኳን ደስ ያለን ብለዋል ጠቅላይ ሚኒስትሩ። የአባይ ወንዝ ለሺህ ዘመናት ሶስቱን ሀገራት አስተሳስሮ እንዳኖራቸው ሁሉ በእሱ ላይ የተገነባው ግድብ ከሌሎች ጎረቤቶቻችንም ጋር በትብብር እንድንኖር ያስችለናል ያሉት ጠቅላይ ሚኒስትሩ፣ ግድቡ ደለል የሚያስቀር በመሆኑ በጎርፍ ምክንያት በታችኛው ተፋሰስ ሀገራት የሚወድመውን ሀብትና የሚጠፋውን የሰው ሕይወት ቁጥር እንደሚቀንስ ይታወቃል ብለዋል። ከዚህ ባለፈ ግድቡ የሚያመነጨውን ኤሌክትሪክ በኃይል ምንጭነት፣ በውሃው አናት ላይ የሚነጥፈውን ውብ ገጽታ በመዝናኛነት፣ በውሃው ጉያ የሚሰግሩትን አሳዎች በምግብነት በጎረቤቶቻችንና ከዓለም ጋር እንጋራዋለን ብለዋል በመልእክታቸው። የታላቁ ህዳሴ ግድብ ፕሮጀክት በማንኛውም ሰው ሰራሽ ጫናዎች ሳይበገር ለዚህ ታላቅ ውጤት መብቃቱ የትውልድ ጽናትና ትብብር ማሳያ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ባስተላለፉት መልእክት የታላቁ ህዳሴ ግድብ ፕሮጀክት ሶስተኛ ዙር የውሃ ሙሌት መርሃ ግብር በተሳካ ሁኔታ በመጠናቀቁ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ብለዋል። ለዘመናት ቁጭት እያዋረሰ ይፈስ የነበረው የአባይ ወንዝ ደረጃ በደረጃ የተግባር ምላሹን እየጠበቀ ለሁለተኛ ጊዜ ኃይል በማመንጨት ታላቅ የታሪክ ምዕራፍ ላይ ደርሷል ነው ያሉት። የአንድነታችን መገለጫ፣ የህብረታችን ማረጋገጫ የሆነው የታላቁ ህዳሴ ግድብ ፕሮጀክት በሂደት ላይ ወደ ማጠናቀቂያ ምዕራፍ መሸጋገሩን ቀጥሏል ብለዋል። የታላቁ ህዳሴ ግድብ ፕሮጀክት በማንኛውም ሰው ሰራሽ ጫናዎች ሳይበገር ለዚህ ታላቅ ውጤት መብቃቱ የትውልድ ጽናትና ትብብር ማሳያ ነው ያሉት አቶ ደመቀ፣ ባለፉት ዓመታት እንደ ሀገር ከገጠሙን የሰላምና የጸጥታ ችግሮች አኳያ የግድቡ ግንባታ ሳይስተጓገል በተቀመጠለት የጊዜ ማዕቀፍ ማስቀጠል መቻላችን ፈተና ይበልጥ ያጸናን እንደሆን እንጂ ከተውኑ እንደማይጥለን በተግባር ያረጋገጥንበት ነው ብለዋል። ለግድቡ ህዝባዊ ተሳትፎ አስተባባሪ ምክር ቤት አባላት፣ የፕሮጀክቱ አመራሮችና ባለሙያዎች፣ የጸጥታ አካላት፣ ባለሀብቶች፣ ዲያስፖራ ማህበረሰብና መላው ኢትዮጵያውያን ለግድቡ ስኬት ላበረከቱት አስተዋጽኦ ምስጋና አቅርበዋል። በቀሪ የግድቡ ማጠናቀቂያ ምዕራፍ ስራዎች ሁሉም ኢትዮጵያዊ አንድነቱን ይበልጥ እንደሚያጠናክርና ህብረቱን እንዲያጸናም መልእክት አስተላልፈዋል። ታላቁ የኢትዮጵያ ህዳሴ ግድብ የአሸናፊዋን ኢትዮጵያ ገጽታ የሚያመላክት ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን አስመልክቶ ፕሬዝዳንት ሳህለወርቅ ዘውዴ ለመላው የኢትዮጵያ ሕዝብና ለኢትዮጵያ ወዳጆች እንኳን ደስ አላችሁ መልእክት አስተላልፈዋል። በሰከነ መንፈስ ፈጣሪን ለማመስገን ምክንያት የሆኑ አንዳንድ ቀኖች አሉ። በህይወት ኖሬ ይህንን ለመመልከት እንኳንም በቃሁ የምንልባቸው አንዳንድ ቀኖች አሉ ያሉት ፕሬዝዳንቷ፣ ኢትዮጵያውያን ይህንን ከምንልባቸው ቀኖች መካከል ዛሬ አንዷ ነው ብለዋል። አባይ ላይ ግድብ ለመስራት ለበርካታ ትውልድ ሩቅ ህልም ነበር ያሉት ፕሬዝዳንት ሳህለወርቅ፣ እድለኞች ብቻ ሳንሆን አሸናፊዎችን በመሆናችን ህልሙን እውን ማድረግ ችለናል ሲሉ ገልጸዋል። በዘመናት መካከል ኢትዮጵያን የመምራት እድል ያገኙ ነገስታትና መንግስታት በአባይ ላይ አሻራቸውን ለማሳረፍ ፈልገው ሁኔታዎች አልተመቻቹላቸውም ነበር ያሉት ፕሬዝዳንቷ፣ እኛ ባንችል የሚመጣው ትውልድ ይሰራዋል የሚል ጠንካራ እምነት ያላቸው መሪዎች ትክክል ነበሩ ብለዋል። ወቅት አይተው የጀመሩ፣ የተጀመረውን ያስቀጠሉና የተፋዘዘውን አነቃቅተው የግድቡ ኃይል ማመንጨት ያዩ መሪዎች አሉ ያሉት ፕሬዝዳንቷ፣ ግድቡ በትውልድ ቅብብሎሽ በእምነት እስከ እውነት ተሸጋግሯል ነው ያሉት። ግድቡ ኃይል ከማመንጨት ያለፈ ትርጉም አለው ያሉት ፕሬዝዳንት ሳህለወርቅ፣ ታላቁ የኢትዮጵያ ህዳሴ ግድብ የአሸናፊዋን ኢትዮጵያ ገጽታ የሚያመላክት ነው ብለዋል።
በልተው ሳይጠግቡ ግድብ ለመስራት ገንዘብ ያሰባሰቡ፣ ብርድና ዝናብ ሳይገድባቸው ለኢትዮጵያ ድምፅ ለሆኑና ከማንም በላይ ሙቀትን ተቋቁመው ግድቡን እውን ላደረጉ ባለሙያዎች ምስጋና ይገባል ብለዋል ፕሬዝዳንቷ በመልእክታቸው። የግድቡ ከዚህ ደረጃ የመድረስ ከምክክር፣ ከድርድርና ከውይይት የሚያርቅ አይደለም ያሉት ፕሬዝዳንቷ ታላቅ የኢትዮጵያ ህዳሴ ግድብ ለስኬት ዲፕሎማሲ በር ከፋች ፕሮጀክት ነው ብለዋል። ሀገርን በጽኑ መሰረት ላይ ማቆም በሚደረገው ጥረት ወጣቶች የነቃ ተሳትፎ ማድረግ እንዳለባቸው የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ ገለጹ። የዓለም የወጣቶች ቀን በዓለም አቀፍ ደረጃ ለ22ኛ ጊዜ፣ በሀገር አቀፍ ደረጃ ለ19ኛ ጊዜ በትውልድ ቅብብሎሽ ኢትዮጵያ ትጸናለች በሚል መሪ ሀሳብ በባህር ዳር እየተከበረ ነው። በበዓሉ ላይ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ወጣቶች በሀገር የዲሞክራሲ ግንባታ ላይ ሚናቸውን መወጣት እንደሚጠበቅባቸው ተናግረዋል። ኢትዮጵያ ዘርፈ ብዙ ችግሮች ውስጥ ብትሆንም በርካታ ተስፋ ሰጪ ጉዳዮች መኖራቸውን ያነሱት ዶክተር ድረስ ወጣቶች ሀገርን ለማሻገር ታሪካዊ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ የበለጸገች ኢትዮጵያን እውን ለማድረግ ጠንክሮ መስራት ይገባል ብለዋል። የተጀመሩ የልማት ስራዎች ከዳር እንዲደርሱ ወጣቶች የበኩላቸውን እንዲያበረክቱም አሳስበዋል። ሀገርን በጽኑ መሰረት ላይ ለማቆም በሚደረገው ጥረት ወጣቶች የነቃ ተሳትፎ ማድረግ ይጠበቅባቸዋል ነው ያሉት። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እርዚቅ ኢሳ በትውልድ ቅብብሎሽ የምትጸና ሀገር ለመመስረት ከወጣቶች ብዙ ይጠበቃል ብለዋል። በወጣቶች የነቃ ተሳትፎ የመጣውን ለውጥ በማስቀጠል አስፈላጊ ነው ያሉት አቶ እርዚቅ የወጣቶችን እውቀት፣ ጉልበትና ብልሃት በአግባቡ መጠቀም እንደሚገባም ገልጸዋል። ወደ ውጭ ዜና እናልፋለን። የኤፍቢአይ ወኪሎች የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን ቤት የበረበሩት የፍተሻ ማዘዣ ይፋ እንዲደረግ የሀገሪቱ ፍትህ ቢሮ የፍሎሪዳውን ፍርድ ቤት ጠየቀ። ያልተለመደ ነው የተባለለት ጥያቄ ፍቃድ ካገኘ የትራምፕ መኖሪያ ቤት እንዲፈተሽ የተደረገበት ምክንያት ለሕዝብ ይፋ ይሆናል ተብሏል። ዶናልድ ትራምፕ በተመሳሳይ የብርበራ ፍቃድ ሰነድ ለሕዝብ ይፋ እንዲሆን ፍላጎታቸው እንደሆነም ገልጸዋል። የፍትህ ቢሮ ፍተሻው ለምን እንደተካሄደ እስካሁን ይፋ አላደረገም። የአሁኑ ጥያቄ ግን ለዚህ ምላሽ ይሰጣል ተብሎ ይጠበቃል። ሰኞ ዕለት በኤፍቢአይ ወኪሎች የተደረገው ብርበራ የቀድሞ ፕሬዝዳንት ጥብቅና ሚስጥራዊ ሰነዶች አያያዝ ጋር የተያያዘ ሊሆን ይችላል ተብሎ ነበር። ስማቸው ያልተገለጸ አንድ ምንጭን ጠቅሶ ዋሽንግተን ፖስት እንዳስነበበው የኤፍቢአይ ወኪሎች ከኒውክለር መሳሪያዎች ጋር የተያያዙ ሰነዶችን ጭምር በትራምፕ መኖሪያ ቤት ሲፈልጉ ነበር። ዘገባው የቢቢሲ ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱ የኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር መቅደስ ወልዶ አብራችሁ ቆይታ አደረኩ። ሰላም።